እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። እግዚአብሔር የሰውንና የፍጥረታትን መታደስ የሚሻው በሰማያዊው ዓለም ብቻ ሳይሆን በምድራዊው ዓለምም ጭምር ነው። ትልቁ ጥያቄያችን የሚሆነው እኛስ እንደ እግዚአብሔር ፈቃድ ለመታደስ ተዘጋጅተናል ወይ የሚል ነው። በሁለንተናችን ለመታደስም ቆራጥ ውሳኔ በራሳችን ላይ ማሳለፍ አለብን። አዲሱ ዘመን አዲስና ብሩህ የሆነ የደስታ ሕይወት ሊያጎናጽፈን የሚችለው በዚህ መንፈስ ተቀብለን ስንጠቀምበት ነው። በተፈጥሮ የታደለች ሁሉንም አሟልታ የምትገኝ ኢትዮጵያን የመሰለች ሀገር ይዘን ከሰው በታች ሆነን ስንገኝ በስንፍናችሁ ከምንባል በቀር የሀብተ ጸጋ እጥረት አለባችሁ የሚለን አናገኝም። ስለዚህ አሁንም ለኢትዮጵያውያን ልጆቻችን በአጽንኦት የምናስተላልፈው መልእክት ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብተ ጸጋ አላት። አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።